Amharan people, kill, kill all ነፍጠኛ, kill Tigray, all, all, all Oromo, all Oromo, wake up, wake up, kill your enemy, kill.
ብዙ ኧረ እባክህ ዛሬ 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 ሰላም ናችሁ ወይ? እሰየ እሰየው እሰየው እሰየው። ጎንደር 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 ጎንደር።
ጤና ይስጥልኝ በመላው ዓለም የምትኖሩ ኢትዮጵያና ኤርትራውያን። ኢትዮጵያውያን ደግሞ በጣም የሆነብን ነገር በጣም የሚያሳዝን ነው። ምንም ነገር ማውራት በአሁኑ ሰዓት ምንም ምንም ነገር ብታወሩ ምንም ነገር አያምርም፣ አያምርም። እንግዲህ መግቢያ ላይ ያሳየኋችሁ ነገሮች ሰዎችም በ inbox ይልኩልኛል። አንዳንዶች ተስፍሽ ምንድን ነው ይሄ? የት ነው ይሄ? ምንድን ነው ያ? ምንድን ነው ይሄ? ምንድን ነው ይሉኛል። እንደ ግለሰብ የማውቀውን ዝም ብዬ find out አደርጋለሁ። ከማታ ጀምሮ በጣም ብዙ ነገር ለመስራት ሞክርና ግን ያቅተኛል። ስለዚህ አሁን ያገኘኋቸውን መጀመሪያ ላይ ያሰማኋችሁን አንዳንዶቹን የት እንደሆኑ ልንገራችሁና ምንም ባላመጣም ግን የተሰማኝን ነገር አውርቼ ጨርሳለሁ። ለምሳሌ ይሄኛው ከጎን የምትመለከቱት ይሄ ሰውዬ መግቢያ ላይ ሰምታችሁታል። በድጋሚ ስሙት። እንደዚህ ነው የሚለው፣ ስሙት፣ ደስታውን የሚገልጽበት።
ብዙ ኧረ እባክህ ዛሬ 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 ሰላም ናችሁ ወይ? እሰየ እሰየው እሰየው እሰየው።
እኔ እስከማውቀው ድረስ ኢትዮጵያዊ ልብ ያለው ሰው የፈለገ የፖለቲካ ልዩነት ቢኖረውም በአንድ ሰው ሞት እልልታ እያረገ ጮቤ ይረግጣል የሚል እምነት የለኝም። ይሄ ሰውዬ ይሞታል። እኔ ከዚህ በፊት ስለ ሞት የነበረኝ አመለካከት በጣም የተቀየረው አንድ ቀን ነው። አንድ ቀን የእህቴን ሞት የሰማው ዕለት። በፊት ስለ ሞት የነበረኝ አመለካከትና አሁን ላይ ስለ ሞት ብትጠይቁኝ ያለኝ አመለካከት የተለወጠው እህቴ የሞተች ለታ ሞት ምን ያህል ከባድ እንደሆነ የገባኝ ያኔ ነው። ሰው በፊት ሞተ፣ ጓደኛ ሞተ ምናምን ሲባል feel አላረገውም ማለት ሳይሆን ህመሙ pain ኑ በቤተሰብ ላይ ሲሆን የገባኝ እህቴ የሞተች ለታ ነው። ቤተሰብ የሞተባችሁ ሰዎች፣ እህት ወንድም የሞተባችሁ ሰዎች ሞት ምን ያህል ከባድ መሆኑን የምታውቁት ልባችሁ የሚነካው ከቤተሰብ የኔ የምትሉት ሰው የሞተ ስሜት ሲነካችሁ ነው። መናገር ሁሉ አቃተኝ። ማለት በጣም ብዙ መጥፎ ነገሮች እንዳስታውስ ነው ያደረገኝ። ስለዚህ በሚሞት ሰው ላይ የሚቀልድ ሰው በጣም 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 ያናድደኛል። እንደነገርኳችሁ በሚሞት ሰው ላይ መቀለድ፣ በሞተ ሰው ላይ የሆነ ነገር ማድረግ የማልችለው የሚያቅተኝ ከእህቴ ሞት በኋላ በጣም pain ኑ ስለገባኝ ነው። በአጫሉ ሞት እንደነዚህ አይነት ከንቱ ሰዎች በእልልታ የሚገልጹት ኢትዮጵያዊ አይደሉም። ምናልባት ይሄን ሰውዬ profiler ኡን ማየት አስፈላጊ ከሆነ ይሄ ከጎን የምትመለከቱት የእሱ profiler ነው። የሚኖረው ዩናይትድ ኪንግደም ነው። የሚኖረው ዩናይትድ ኪንግደም ነው።
የተማረበት ትምህርት ቤት አስመራ ይልና አፈወርቄ secondary school ነው የሚለው። ለንደን ዩናይትድ ኪንግደም የሚኖርበት ነው። መንደፈር from ይልና መንደፈር ነው ምናምን ይላል። ይሄ ሰውዬ ኢትዮጵያዊ አይደለም። የፖስተታቸውን post ኦች ከስር እዩ። ኤርትራዊ ነው። እንዲህ ስል ለኤርትራዊ ጓደኞቼ ያለኝ ክብር እንዳለ ሆኖ ይሄ ሰውዬ ግን ምን አስቦ ምን አቅዶ ምን አልሞ ነው ይሄንን በእልልታ እንደዚህ የሚገልጸው? ስለዚህ ሰውዬ ብዙ ማውራት አልችልም። ስሙን የፌስቡክን link ከስር አስቀምጥላችኋለሁ። ነገር ግን የአማራን ሕዝብ ከኦሮሞ ሕዝብ ጋር ለማጋጨት የትግርኛ accent ስላለው ብቻ ቪዲዮ ተቆርጦ የትግራይ ሰው ተብሎ በየቦታው ተለቀቀ። የትግራይ ሰው ተብሎ ሰው ሁሉ ይቀባበለዋል። ወያኔዎች ደስታቸውን እየገለጡ ነው ብሎ ሌላ ሰው ደግሞ አማራ ነው፣ ይሄ አማራ ነው። ልብ ብላችሁ ከሰማችሁት እምዬ ምኒልክ፣ ጎንደር፣ የምኒልክ አምላክ ምናምን ነው የሚለው። ሆን ብሎ ለማጋጨት ነው። Profiler ኡን ግቡና እዩት። የሚኖረው ዩናይትድ ኪንግደም ነው። የተማረውም የኢሳያስ አፈወርቂ secondary school የሚባል ነው። ከመንደፈር ነው ምናምን ከሚባል ቦታ ነው የመጣው። Profiler ኡ ላይ ማየት ትችላላችሁ። ታዲያ ይሄ ቪዲዮ ተቆርጦ በየቦታው ተለቆ ግማሹ የወያኔ፣ ግማሹ ትግሬ ነው፣ ግማሹ ጎንደር ስላለ አማራ ነው ይላሉ። ትግሬ ነው የሚሉ ሰዎች ትግሬ ጎንደር አይልም፣ ጎንደርን ይጠላል ይላሉ። ልብ በሉ፣ ይሄ ሰውዬ ኤርትራዊ ነው። የማስረዳበት አቅም አነሰኝ ማለት ኤርትራዊ ነው። ለማንኛውም ለምናገረው ነገር በጣም ጥንቃቄ ስለማደርግ ነው በጣም የምጨነቀው። ቀጥሎ ይሄ የምትሰሙት ልጅ ስሙት።
Kill Amharan people. Kill. Kill or ነፍጠኛ. Kill.
እንደዚህ የሚጮኸው ግማሹ አዲስ አበባ ነው ይላል፣ ግማሹ ክፍለ ሀገር ነው ይላል፣ ግማሹ እዛ ነው ይላል፣ ግማሹ እዚህ ነው ይላል። ይሄ ደግሞ ተነስቶ የኦሮሞ ልጅ በአጠቃላይ መሳሪያ የያዘም መጥረቢያም የያዘ ቢላ የያዘ ወጥቶ የአማራን ሕዝብ ይግደል፣ አማራን ሰዋ ነው የሚለው።
Kill Amharan people. Kill. Kill or ነፍጠኛ.
ያው accent ኡ እንደሰማችሁት ነው። የሶማሌ accent አለው፣ ግን ኦሮሞ ነው። ብዙ ሰዎች አዲስ አበባ ወይንም ደግሞ የኦሮሚያ የሆነ ክልል መስሏቸዋል። ግን ልጁ የሚኖረው ኬንያ ነው። ተስፍሽ ከጀርባ እኮ ያለው ኢትዮጵያ ነው የሚመስለው። ምንድነው የምታወራው? እንዴት ነው ኬንያ የምትለው? ከላይ ሲጽፍ ልጁ ኬንያ ናይሮቢ፣ ኬንያ ናይሮቢ እያለ ይጽፍና ምናልባት ከታያችሁ ይሄ የምታዩት ደግሞ የመኪናው ታርጋ የኬንያ ነው። Live ላይ የለቀቀው ቪዲዮ የሚያሳየው ኬንያ ነው። እንግዲህ ዘሀበሻም ቪዲዮ ለቆታል። Kill Amharan people፣ kill ምናምን ትግሬን፣ kill ወያኔን እያለ የሚናገረው ያው አዲስ አበባ መስሏቸዋል፣ ግን አዲስ አበባ ሳይሆን ናይሮቢ ነው። ይሄኛው ደግሞ በምስሉ ላይ የምትመለከቱት ይሄ ደግሞ ጀርመን ነው። ጀርመን ሀገር ነው የሚኖረው። የተለያየ እርምጃ እንዲወሰድ የኃይሌ ህንፃ በተቃጠለ ሰዓት ላይ ሰዎችን ወጥተው የበለጠ ሌላ ነገር እንዲያደርጉ የሚያደርግ ነው። የዚህ አይነት በጣም ብዙ ዜናዎች አሉ። ሌላው በጣም ያሳዘነኝ በጣም የገረመኝ ለምን ከሆነ ነገር እንደማንማር ግራ ይገባኛል። በጣም ከሆነ ነገር ለምን እንደማንማር። ኢንጂነር ስመኘው ሲገደል የተለያየ ሰው የተለያየ ግምት ሰጠ። መንግስት እስኪያጣራ ድረስ እንቆይ፣ ገዳዩ ይሄ ነው ማለት ለቤተሰቡ ሞራል ለምንም በጣም ነውር ነው ብዬ አንድ ቪዲዮ ትዝ ይለኛል ያን ያቀረብኩኝ። እነ ሰሐራ ሲገደሉ ወደ ተለያየ ቦታ ሲጠቆም ነውር ነው፣ እንደዚህ አይነት ነገር ያጨራርሰናል፣ ከመንግስት የሆነ ነገር እንጠብቅ አልኩኝ። ምክንያቱም ሀገሪቱን የሚመራ መንግስት እስካለ ድረስ። ነገር ግን ሁላችንም እየተነሳን በዩቱብ በፌስቡክ የግል ቂም ያለን፣ የግል ጥላቻ ያለን እየተነሳን የተለያየ ግምት እንሰጣለን። የእኛ ግምት ስንናገረው simple ሊመስል ይችላል፣ simple ሊመስል ይችላል፣ ግን ከባድ ነው። ለምሳሌ በሀጫሉ ጉዳይ ላይ ብልጽግናን ገዳይ ነው ብሎ ማስቀመጥ፣ በሀጫሉ ጉዳይ ጀዋርን ገዳይ ነው ብሎ ማስቀመጥ፣ በሀጫሉ ጉዳይ ወያኔን ገዳይ ነው ብሎ ማስቀመጥ፣ በሀጫሉ ጉዳይ አማራ ነው ወይም ነፍጠኛ ነው ሀጫሉን የገደለው ብሎ ማለት፣ ሁሉም ቦታ ላይ ራሳችሁን አስቀምጣችሁ እዩት። አማራ ሆናችሁ የተገደለው በአማራ ነው፣ አማራ ነፍጠኛው ነው የገደለው ቢባል ምንድን ነው የሚሰማችሁ? ለምን በራሳችሁ አታስቡትም? አንድን ነገር ስታወሩ ኦሮሞ ኦሮሞን አይገልም፣ ኦሮሞ ኦሮሞን አይጨርስም፣ ኦሮሞ አይደለም የገደለው፣ የገደለው እከሌ ነው ብለን በ confidence መረጃ እንዳለው ሰው ሆነን ስናወራ፣ ሌላው ደግሞ ተነስቶ ኦሮሞ ነው ያስገደለው የሚል ትሰማለህ። መረጃ ስትለው ምንም ነገር አይሰጥህም። ለምሳሌ ይህንን post እዩት። ይህንን post የፖስተው የትግራይ አክቲቪስት ነው። አይታችኋል ብዙዎቻችሁ ፌስቡክ ላይ። ይሄ post ለጉድ ተለቆ ግማሹ ወያኔን ይላል፣ ግማሹ አብረው ከጅዋር ጋር የተነሱትን ፎቶ ያወጣሉ። ሁለቱ ተመካክረው ነው ወያኔና ጅዋር፣ የጅዋር እጅ አለበት ይላል ግማሹ። አንድ በጣም የሚገርም ነገር ልንገራችሁ። የሚገል ሰው ፍንጭ አይሰጥም። ብታምኑም ባታምኑም በጣም እርግጠኛ ሆኜ የምነግራችሁ ገዳይ ገሎ አብሮ ስለሚፈልግ ነው የማይገኘው። በግልጽ በግልጽ ወጥቶ የሚናገር ሰው ገዳይ አይደለም። ምክንያቱም ቀጥሎ ምን እንደሚመጣበት ስለሚያውቅ፣ ምናልባት በጣም ብዙ ፊልም አይቼ ስለማቅም የስለላም አይቼ አውቃለሁ። ይሄ mysterious የሆነ የ serial killer movie ም አይቼ አውቃለሁ። ገዳይ ፍንጭ አይሰጥም። Logic ነው የምነግራችሁ፣ logic ነው። ምክንያቱም አንድ ሰው አገር ላይ ቁጭ ብሎ ስለሚሞት ሰው ፍንጭ ከሰጠ ነገሮች ወደ እሱ እንደሚመጡበት እርግጠኛ ነው። ምን በራሱ ፌስቡክ አስፖሰተ? ፌስቡክ ዘንድሮ ውሸት ነው። ስንት ውሸት ባለበት እንደሚገደል እርግጠኛ ከሆነ የውሸት ፌስቡክ ከፍቶ post ማድረግ እኮ ነው። ከዛ ይሄ ሰው ማን ነው? ቢፈልግ በኦሮምኛ ስም፣ ቢፈልግ በአማራ ስም፣ ቢፈልግ በብልጽግና ስም የሚገል ሰው እንዲህ ማድረግ ይችላል። ችግር የለበትም። የሚገል ሰው ሁል ጊዜ ያለምንም ጥርጥር ፍንጭ ሳይሰጥ እንጂ የሚገለው ፍንጭ ሰጥቶ አይገልም። ስለዚህ ገዳዩ አብይ ነው ለምትሉ፣ ገዳዩ ጀዋር ነው ለምትሉ፣ ገዳዩ አማራ ነው ለምትሉ፣ ገዳዩ ወያኔ ነው ለምትሉ፣ በምናብ የራሳችሁን ስሜት ብቻ በምታወጡ ሰዎች ላይ ግድ የለም። እውነትና ንጋት እያደር ስለሚወጣ እግዚአብሔርም አንድ ቀን ነገሮችን ስለሚገልጥ ከእግዚአብሔርና ከመንግስት ለጊዜው እንጠብቅ። ሰው ላይ ስንፈርድ ተያይዞ የሚመጣ ብዙ ነገር አለ። እንዳሳየኋችሁ ነው። እንግዲህ እነዚህ በጣም ትንንሽዬ ነው። በጣም ብዙዎቹ ፌስቡክ ላይ የተለቀቁት የ fake ኡን ብዛት እንዴት ብዬ ላስረዳችሁ? ምናልባት ከቻልኩኝ በ classical እነዚህ fake ኦች ናቸው ብዬ ከዚህ ቪዲዮ በታች አረግላችኋለሁ። ስለዚህ ለጠየቃችሁኝ የመጀመሪያው ልጅ ኬንያ ነው። ቀጥሎ ያለው እንግሊዝ ነው። ቀጥሎ ደግሞ ያለው ጀርመን ነው። የዚህ አይነት በጣም ሺ ናቸው። ሁሉንም ተራ በተራ ለማውጣት ሞክራለሁ። Thank you so much, love you all። እግዚአብሔር አምላክ ኢትዮጵያ ሀገራችንን ይጠብቅልን። ለሀጫሉ ቤተሰቦች መጽናናትን እመኛለሁ። ለደጋፊዎቹ፣ ለሁሉም ኢትዮጵያውያን thank you so much።